ምንድን ነው? ሰላም ነው ሰዎች? ዙሩን እኮ በጣም አከረራችሁ፣ ልደርስባችሁ አልቻልኩም። ሲናን ያለበትን ችግር እናውቃለን፣ ግን ያዚ አንተ ችግር ምንድን ነው? ምን እየተካሄደ ነው?
ቆይ አንዴ፣ ቆይ አንዴ። የአቶ ሲናን ችግር ደግሞ ምንድን ነው?
የአቶ ሲናን ችግር ለወይዘሮ ፋዚሌት ልጅ ቤት መግዛቱ ነዋ። ሌላ ምን ችግር ይኖራል? ስለዚህ ምን ትላለህ? ያዝ
ፈጣሪ ማረን የምንለው። ያችን ልጅ ማግኘት እንደማትችል ልንገርህ እሺ?
ምን ማለት ነው? እኔን ለማናደድ ነው እንዴ?
ማለቴ በእልህ ተገፋፍተህ እንደዚህ አይነት ጨዋታ ውስጥ ገባ። ግን አንተ ደግሞ ነገሩን ብልሽትሽት አረከው። ልጅቷም ሆነች እኛ ይህንን የመሰለ የፍቅር ታሪክ አላመንበትም ወንድሜ። ግን ስማ፣ አንድ ነገር ልንገርህ። ልጅቷ በጣም የተረጋጋች ሴት ነች። ገባ? ብዙ ነገር ታስባለች። ምንም ነገር ብትሰጣት ከአንተ ጋር አትሆንም። ይህንን በፍጹም እንዳትረሳሽ።
አዎ እስማማለሁ። ለፋዚሌት ልጅ ቤት በቂ ነው እንዴ? የቤተ መንግስቱን ቁልፍ መስጠት አልነበረብህ?
ይኸውልህ አሁን የምልህን ነገር በፍጹም እንዳትረሳሽ። ያችን ልጅ ማግኘት አትችልም። ተግባባን? በጣም የተለያያችሁ ሰዎች ናችሁ። በአንድ ቁንጅና ውድድር ልቧን መግዛት አትችልም። ቢያንስ የ80 ሜትር square ቤት ያስፈልጋል። ካልሆነ የልጅቷን እህት ወይም እናቷን እንኳን አንድ ላይ ቁንጅና ውድድር እንዲያሸንፉ ብታደርግ ወንድሜ፣ ምንም ጥቅም አይኖረውም። እባክህ።
ቆይ አንዴ፣ ቆይ አንዴ። የመጀመሪያው ነገር አንተ ከመረጥካት ልጅ እሷ እንደምታምር ታውቃለህ አይደል እንዴ ወንድሜ?
በጣም አርፍደሃል፣ አረፈድክ። ልጅቷ አሸናፊም ሆነች የአንተ ፍቅረኛ ልትሆን ትችላለች። ግን ደግሞ ስማ፣ አሁን ሀሳቤን ቀይሬያለሁ። እንደ ድሮ ልታናደደኝ አትችልም። እሺ? አባቴ እንኳን ከእናቷ ጋር አውርቶ አታላው ነበር። የሚገርም ነገር ነው። ራሱ ከዚህ በኋላ ልታታልለው አትችልም። ያቺ ልጅ አትጠቅምህም። እሺ? አዲስ መጫወቻ መፈለግ ትችላለህ። ከዚህ በኋላ ተስፋ አንቁረጥ።
ታስይዛለህ?
ትምህርት ቤት ነው እንዲህ ያለ ነው ጎበዝ።
ወንድሜ ስራዬ አይሆንም የተባለውን ነገር ማድረግ መቻል ነው። እሺ፣ እንድትወደኝ ማድረግ ካልቻልኩኝ እኔ ሲናን ኤጌማን አይደለሁም። በቂ ካልሆነ ውድድሩን እንድታሸንፍ አደርጋታለሁ።
እና ሲዞን
ወንድሜ ስራዬ አይሆንም የተባለውን ነገር ማድረግ መቻል ነው። እሺ፣ እንድትወደኝ ማድረግ ካልቻልኩኝ እኔ ሲናን ኤጌማን አይደለሁም። በቂ ካልሆነ ውድድሩን እንድታሸንፍ አደርጋታለሁ። አደርገዋለሁ። ደህና አደርሽ? አንቺ ጋር እየመጣው ነበር።
በሰላም ነው? አዲሱን ቤት እንደወደድኩት ልትጠይቀኝ ነው?
በዚህ ጠዋት ለምንድን ነው ፊትሽን የጣልሽው? ፈገግ በይ እስኪ።
ምን እያደረክ ነው? ይሄ የጠዋት ቀልድ ነው መሰለኝ። መልስልኝ እንጂ።
እስኪ ተይ እባክሽ። ቆይ እስኪ አንዴ። አዎ እንደዚህ ነው የሚያምረው።
ምን እያደረክ ነው? ታው ምን ሆነሃል? ምን እያደረክ እንደሆነ አልገባኝም። ልትነግረኝ ትችላለህ? ምንድን ነው?
ፀጉርሽ በጣም ያምራል። አንኪ ውሰጂው። ዛሬ ማታ እንገናኛለን።
እብድ ነው እንዴ?
አመሰግናለሁ ውዴ።
ችግር የለውም ውዴ። ቆንጆ ምሽት ነበር አይደል? ደስ ይላል። ሶስቱ ወፎች ቆንጆ ጊዜ እንዳሳለፋችሁ እርግጠኛ ነኝ። ምክንያቱም ባሌን እንዲዝናና ነበር የላኩት።
ተይ የኔ ውድ፣ ራሴን በጣም አሞኛል።
መጠጣት አልነበረብህም ጎካን። አንተ ጠጥተህ እነሱን ማጠጣት አልነበረብህም። የዛኔ ተጣልተው ነበር አይደል? ግን ዘፈን እየሰሙ እየተዝናኑ ነበር። ሲናን በጠዋት ተነስቶ ከቤት ወጥቷል። የኔ ባል ደግሞ እስካሁን ድረስ አልጋ ላይ እንደተኛ ነው ያለው። በጣም እኮ የሚገርም ነገር ነው። ይሄንን ማመን አልቻልኩም። እውነቴን ነው።
ይገርማል። ሄዷል አይደለ? ምንም ችግር የለም። ሲናን ያስተካክለዋል።
ምኑን ነው የሚያስተካክለው?
ሁሉም ነገር ቦታ ይዟል። ያስሚን፣ ከምትገምቺው በላይ ደስ የሚል ነገር ነው።
ቆይ ግን መቼ ነው የምትመጣው ውዴ?
በይ እንሂድ ልጄ። ቀጥታ ወደ ትምህርት ቤት ነው የምትሄጂው።
እማዬ፣ ስለ ክሱ ጉዳይ ምንም አላወራንም። ምን አደረግሽ? እማዬ ክስሽን አነሳሽ እንዴ?
አሁን የመሄጃ ሰዓቴ ረፍዶብኛል። በይ ቀጥይ፣ ወደ ትምህርት ቤት ሂጂ።
ያሲን፣
ለራስሽ ችግር ነው ያዘንሽው ፋዚሌት። ልጅሽን መንከባከብ ነበረብሽ። የአንቺ ልጅ ብትቃጠል እንኳን አንዲት ዘለላ እንኳ የምትሆንም ባላፈስላት።
ያሲን የለም።
ፋዚሌት፣ ልጄን ከሆስፒታል አልጋ ላይ አንስተው ወስደውታል። እባክሽ ፋዚሌት፣ ለወጣትነቱ እንኳን እዘኚ።
አይሆንም።
ልጄን መስዋዕት አታደርጊው እባክሽ፣ እለምንሻለሁ። ክስሽን አንሺው።
እኔ አንቺ ስለምንሽ ምንድን ነበር ያልሽኝ ሹክሪያ? ምንድን ነበር ያልሽው? እኔ ልጄን መንከባከብ አለብኝ። ልጆቻቸውን መቆጣጠር ለማይችሉ ሰዎች አላዝንም። ሰዓት የለኝም። ተራመጂ ልጄ።
እማዬ እባክሽ ያሲንን በእናቱ ንግግር ምክንያት አታሰቃዩ።
እኔን ሲያሰቃየኝ የነበረ ሰው ሁሉ የእጁን ያገኛል። ገብቶሻል አይደል? በእኔ ልጅ የቀጡኝን ሁሉ አሁን ደግሞ በተራቸው እነሱን እቀጣቸዋለሁ። እነዚህ እጆቼን ተመልከቺ። እጆቼን አየሻቸው አይደል? እነዚህ እጆች የተቃጠሉት በእነሱ ምክንያት ነው። እኔን እንደዚህ ያቃጠሉኝ ሁሉ ይቃጠላሉ፣ እናትየውም ልጇም ጭምር።
እማዬ ያሲን ምንም ስህተት አልሰራም።
አንቺን ምንም ስላላደረገሽ ብዙም አይጎዳም፣ አታስቢ። ስሚ፣ ከዚህ በኋላ የዛን ያሲን ስም ስትጠሪ ብሰማ ትልቅ ችግር ውስጥ ነው የምትገቢው። ግልጽ ነው። እናትሽ ያጠፋችውን ጥፋት እንድትረሳ አድርጊ። የፍርድ ቤት ቀጠሮ ቀን ቅጣቱ እንዲቀልለት መጸለይ ብቻ ነው የምትችይው።
ምንድን ነው ያጠፋ ነው ያሲን?
አትቀልድ። ነገሩን ባላሰብነው መንገድ ነው የሚያስኬደው። የመጀመሪያው ነገር ደግሞ መክፈቻው ነገ ነው። ይሄ ደግሞ በጣም ግልጽ የሆነ ነገር ነው።
አየሽ ባልሽ ምን አይነት ሰው እንዳደረግሽ። ትላንትና የሄደው እነሱን አስክሮ ለማባረር ነበረ። ጭራሽ አሁን ፍክክር ውስጥ ገብቷል።
ስለዚህ ሲናን የሚያሸንፍ ከሆነ ትክክለኛ አሸናፊዎች እኛ ነን የምንሆነው።
እንደምን ዋላችሁ ሰዎች።
እንኳን ደህና መጣህ አቶ ሲናን። እንኳን ደህና መጣህ አቶ ሲናን።
እንኳን ደህና መጣህ አቶ ሲናን።
ብዙ ሰዓታችሁን ላቃጥልባችሁ አልፈልግም። አዲሷን የኮስሞቲክስ ማስታወቂያ የምትሰራልን ላስተዋውቃችሁ።
ያ ዛሬ ቤተ ሙከራ ነው የሚሆነው። ከቻልክ አብረን ሄደን ማየት እንችላለን።
አዎ ብትሄዱ ጥሩ ነው። ለገበያ ከመቅረቡ በፊት ስህተት እንደሌለው አረጋግጡ።
ምን ታስባለህ? አሁን እንሂድ እንዴ?
ያዘ የኮስሞቲክሱ ጉዳይ ላይ እየሰራ ነው። የእኔ መምጣት አያስፈልግም።
መልካም ምግብ። ሰላም፣ እንዴት አደራችሁ? ደህና አደራችሁ።
ውይ ይቺ ደግሞ መጣች።
አቶ አዚም፣ እኔ ስራዬ ላይ በሰዓት ተገኝቻለሁ። ላሳውቅ ብዬ ነው የመጣሁት።
ጥሩ ወይዘሮ ፋዚሌት፣
ይቅርታ አድርጉልኝ። ሻያችሁ አልቋል መሰለኝ። ቆይ ሻይ ላምጣላችሁ።
አባዬ ዛሬ እኔ አብሬህ እመጣለሁ። ምርቶቻችን ለገበያ ከመቅረባቸው በፊት ማየት እፈልጋለሁ። ማስታወቂያ የምትሰራልን ልጅም ትመጣለች።
ሰሊን፣ እሷ ደግሞ ቤተ ሙከራ ውስጥ ምን ትሰራለች?
ትክክል። ማስታወቂያ መስራት እንጂ ቤተ ሙከራ ማየት አይጠበቅባትም። ወይዘሮ ፋዚሌት ለእኔም ሻይ ትቀጅልኛለሽ? ፈጣሪ ግን በጣም እድለኛ ልጅ ነች። ዛሬ ማንም አያውቃትም። ነገ ደግሞ ፎቶዋ ሁሉም ቦታ ይሰቀላል። የሚገርም ነው። ውይ ሲያነሳ እኮ እድል ማለት እንደዚህ ነው። ከዛ ህይወቷ ይለወጣል።
ለአንቺ አላለውም ፋዚሌት። ይሄ በቃ ያንቺ ዕጣ ፈንታ አይደለም። እጣ ፈንታሽ አይደለም።
ሜካፕ የሌለው ፊት የጎደለው ነገር የለም ማለት አይቻልም፣ ግን ቆንጆ ነች።
አቶ ሲናን፣ አቶ ያዝ የመረጣት ልጅ አለች። በዛ ላይ ቆንጆ ነች፣ ግን እኛ የምንፈልጋት አይነት ሴት አይደለችም። እንዴት ብዬ ላስረዳህ? ለማስታወቂያ አትሆንም።
እሱማ እርግጥ ነው የምርጫ ጉዳይ ነው።
ምርቶቹን የምናቀርበው ነገ ማታ ነው። ማስታወቂያዎቹ እየታተሙ ነው።
ሄሎ። አዎ፣ እኔ ሲናን ኤጌማን ነኝ። አሁኑኑ የማስታወቂያ ህትመቱን አቁሙ። በግማሽ ሰዓት ውስጥ አዲስ ህትመት እንጀምራለን። መልካም ስራ።
በ30 ደቂቃ ህትመት ሊጀመር? እንደዚህ አታድርግ አቶ ሲናን፣ ስራው ይበላሽብናል።
የምትይው አይሰማኝም። እሺ ጓደኞቼ ምን ትላላችሁ? አዳዲሶቹ ማስታወቂያዎች ቀኑ ሳያልቅ በፊት ይታተሙና ለማስታወቂያ ይዘጋጁ።
አቶ ሲናን፣ እየወሰን ያለነው ነገር ትክክል አይደለም። ስምምነት ላይ ስንደርስ ሁሉም ነገር በሰዓቱ እንደሚደርስ ነበር የተነጋገርነው።
በሲናን ኤጌማን መዝገበ ቃላት ውስጥ አይሆንም የሚባል ነገር የለም። እሺ፣
በሰዓታችን ልናደርስ አንችልም።
አዎ አናደርስም። በጣም ነው የምናረፍደው፣ እንዋረዳለን።
ቀኑ ሳያልቅ በፊት ብያለሁ። ተነጋግረን ጨርሰናል። አብቅቷል።
አቶ ሲናን፣ በቅድሚያ በዚህ ለውጥ አቶ ያዝ መስማማቱን ማወቅ አለብን።
ክቡራትና ክቡራን እንዳልገባችሁ ግልጽ ነው፣ ግን ቢያንስ ያልኩት ነገር ትንሽም ቢሆን ፊት ለፊታቸው የቆመው ማን ነው? ሲናን ኤጌማን። ሲናን ኤጌማን ማን ነው? የሚናገረውን ነገር እሺ የማይሉትን ሰዎች ከስራቸው ያባርራል። ስለዚህ ምንድን ነው የምናደርገው? አሁን አፋችንን እንዘጋና የቱርክ አንደኛ ቆንጆ በሆነችው ልጅ ፎቶ ከተማውን እንሞላዋለን።
ሴትዮዋ ዛሬ መታለች።
መቼም እንደማትቀር እርግጠኛ መሆን ጀምሬያለሁ።
እውነቴን ነው፣ መተንፈስ እያቃተኝ ነው። ቆይ ግን ችግሯ ምንድን ነው?
ይህቺ ትንሽዬ ምስር የምታክል አንጎልሽ ለእኔ ችግር መፍትሄ አታስብም?
ጋጠ ወጥ ናት። ጆሮዋ ምንም ነገር አያመልጠው። የምትገርም ናት።
እንደ ዝሆን ጆሮ ነው አይደል? በጣም ትልቅ ነው። ስሙ እናንተ የወጥ ቤት ወፎች፣ ፋዚሌት ከዚህ በኋላ ከዚህ ቤት አትጠፋም። ገባችሁ? ግልጽ ነው አይደል? ከዚህ ቤት ውስጥ የምታንሾካሽኩት እና የምታሙት ሐሜት አብቅቷል። ከዚህ በኋላ ወይዘሮ ፋዚሌትን መታዘዝ ብቻ ነው እስከ መጨረሻውና እስከ ዘላለሙ። ገብቷችኋል አይደል?
ይኸውልሽ ስሚኝ ወይዘሮ ፋዚሌት፣ ወይዘሮ ሳሊሃን አርቀሽ እንደቀበርሻት እርግጠኛ ነኝ።
የሴጣን ጆሮ ይደፈን። እሷን በጸሎታችን እናስባታለን። እናንተ ግን በወይዘሮ ፋዚሌት ስር መሆናችሁን እወቁ።
ፋዚሌት።
ወይዘሮ
ፋዚሌት።
ለዶክተሩ እንደነቃሽ ልንገረው።
ሰይጣን ፋዚሌት።
ልጄ ሄዷል። የኔ ውድ ልጄ ሄዷል። በቃ በቃ ሄዷል። የልጄን ሕይወት አበላሹት። ውይ የኔ አንበሳ፣ ስጭኝ እስኪ። ጠበቃው መሆን አለበት።
የማይታወቅ ቁጥር ነው።
ልጄን ለቀቁት ይሆን? አሎ፣ ተመስገን አምላኬ፣ ተመስገን አምላኬ።
ታካሚያችን አንቺን ማናገር ስለፈለገች ነው፣ ግን ለትንሽ ደቂቃ ብቻ ነው የምንፈቅድላት።
እሺ እሺ። ሳሊያ፣
ሹክሪያ፣
ድምፅሽን እንደዚህ ሆኖ ሰምቼው አላውቅም። ውይ እኔ ራሴ ምን እንደሆንኩ አታውቂም።
ፋዚሌት።
ምንድን ነው ያልሽው? ቆይ ቆይ፣ ፋዚሌት ነው ያልሽው?
ፋዚሌት ናት ያደረገችው። ፋዚሌት ናት የገፈተረችኝ።
ሐዛን፣
ይህን ማመን አልችልም። አልገባኝም። እንዴት ነው የሄድኩበት ቦታ ልትኖር የምትችለው?
ስልክሽ ላይ የጫንኩት መከታተያ መሳሪያ መስራት ጀምሯል ማለት ነው።
ምንድን ነው የጫንከው? ምን አድርገው ነው?
ጊዜ ለመቆጠብ እኮ ነው። እንደዚህ ሲሆን እንዴት እንደሚቀላየሽው።
አጥፋልኝ። በል አሁኑኑ የጫንከውን ነገር አጥፋልኝ።
እሱ አያስቸኩልሽ። መጀመሪያ አይንሽን ጨፍኝ።
ምንድን ነው?
ከሰከንዶች በኋላ ሁሉም ነገር ጥቁር ይሆንብሻል። አይንሽን ይሆናለሁ። ያዘጋጀሁልሽን እስክታይ ድረስ ብቻ ነው። እሺ?
እንዴት ማለት?
ለትንሽ ደቂቃ ልታምኚኝ ትችያለሽ አይደል?
እችላለሁ።
ነይ።
ነይ።
እኔ ላይ እንደተጫወትሽ እጫወትብሻለሁ ፋዚሌት።
አቶ ሀዚም ቆንጆ ቡና ነው ያመጣውልህ። እንካ። በነገራችን ላይ እንኳን ደስ አለ። የኮስሞቲክስ ምርቱ ከነገ ጀምሮ ልትሸጡ ነው። የአሸናፊዋ እናት ጸሎቷ ደረሰላት። የአሸናፊዋ ምኞት ደረሰላት። ለእኛ አላለልንም። እኛም ቀናችን ቅርብ ነው።
ወይዘሮ ፋዚሌት እባክሽ እያነበብኩኝ ስለሆነ ጊዜ ስጪኝ።
እሺ፣ ብሄድ ይሻላል መሰለኝ።